አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በአክብሮት እጠይቃችኋለሁ። ክፍል 2 የሳልሕ አለይሂ ሰላምን። ትልቅና እርጉዝ ቀይ ግመል ወጣች። ይህን ባዩ ጊዜ አይኖቻቸው ፈጠጠ፣ አንደበታቸው ደረቀ፣ ምላሶቻቸው ተሳሰሩ። ሳልሕ ዓለይሂ ሰላም ህዝቦቼ ሆይ፣ ይቺ ግመል የአላህ ታምር ናት። ታዩዋታላችሁ፣ ትዳስሷታላችሁ፣ እናንተ ዘንድም ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደ መሆኗ መጠን ከአሁን በኋላ ውሃዎቹም ለጋራ ነው የምትጠጡት። አንድ ቀን ግመሊቱ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። ምክንያቱም መጀመሪያ ያስቀመጣችሁት መስፈርት ይህ ነውና። ነገር ግን ይችን ግመል አንዳችሁ በመጥፎ ከተተናኮላችኋት የአላህ ስብሓን ወተዓላ ፈጣኑ ቅጣት ይወርድባችኋል በማለት አስረዷቸው። ከዚያም ህዝቡ ለሳሊሕ ዓለይሂ ሰላም ያለው አመለካከት ሙሉ በሙሉ ተቀየረ። ሁሉም ከማንም በላይ ሳልሕ ዓለይሂ ሰላምን ያከብሮት ጀመር። ብዙ ሺህ ሰዎችም የሳሊሕ ዓለይሂ ሰላም ተከታይ ሆነው ይህ ያሳሰባቸው የከተማይቱ ሹማምንቶች አንድ ቀን ተሰባስበው ምን ማድረግ እንዳለባቸው ሲወያዩ ዋሉ። በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነው በአንድ መጠጥ ቤት ውስን ሆነው ነበር። አጋጣሚ እዛው መጠጥ ቤት ሆነው የመጠጥ ጥማቸው ሳይቋረጥ የመጠጥ ቤቱ ጓዳ መጠጥ አልቋል እሚል መርዶ ደረሳቸው። ሹማምንቱም ለምንድን ነው በርከት አድርጋችሁ የማትሰሩት ብለው ሲጮሁባቸው የመጠጡ ቤት ባለቤት ዛሬ ውሃው የግመሊቱ ተራ ስለሆነ ውሃ የለንም እና ብዙ መስራት አልቻልንም ብለው መለሱላቸው። ከመካከላቸው አንዱ ቃዲር ኢብኑ ሳሊፍ ኢብኑ ጁንዳ የተባለ አመፀኛ ከመሰል ጓደኞቹ ጋር ተነሳና ግመሊቱን ሊገድል ጉዞ ጀመረ። በጉዞው ላይ እያሉ ሌላ ሰባት ሰዎች በመንገድ ላይ በመቀላቀል ዘጠኝ ሆኑና በአንድ ላይ ግመሊቱ ውሃ የምትጠጣበት ስፍራ ሲደርሱ ወዲያውኑ እንደደረሱ በያዙት ሰይፍ ገደሏት። ከአጠገቧ ግልገሏም ነበር እና ግልገሏንም አሳደው በትልቅ ተራራ ላይ ይዘው ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ቀኑን ሙሉ ተከፋፈሉት። ሳልሕም ዓለይሂ ሰላም ይህም በተመለከቱ ጊዜ አሁን የጌታችሁን ቅጣት ተጠባበቁ፣ የጌታችሁ ቅጣት ከመውረዱ በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አሏቸው። ህዝቡም አንተ ምን ቅጣት ቅጣት እያልክ ትዝትብናለህ? እስቲ ያምጣልን ቅጣት የምትለውን አሉት። ሳልሕም ዓለይሂ ሰላም በዚህ 3 ቀናት ውስጥ የጌታችሁ ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህ ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ተነገ በኋላ ደግሞ ጥቁር ይሆንና ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አሏቸው። እነዚህ የኃጢአት ጽዋ ጠጥተው የማይጠግቡ ህዝቦችም ሳልሕ ዓለይሂ ሰላምን ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሊቱን በገደሉት 9 ሰዎች ላይ እቤት ተደረመሰባቸው። ሱብሃነላህ። ሳልሕ ዓለይሂ ሰላም የእምነት እህት ወንድሞቻቸውን ይዘው ወደ ፍልስጤን ምድር እንዲሸሹ በአላህ ስብሓነሁ ወተዓላ ታዘዙ። ሳልሕ ዓለይሂ ሰላም እና ተከታዮቻቸው የተወለዱበትን ያደጉበትን ምድር ትተው ወደ ፍልስጤን ምድር መትመም ጀመሩ። አሁን የአመፀኞቹ ህዝቦች ፊታቸው መቀየር ጀምሯል። አሁን የአመፀኞቹ ህዝቦች ፊታቸው መቀየር ጀምሯል። ሁሉም የፊቱ ቢጫ መሆን አስፈርቶት እርስ በርስ ይተያያሉ። ሁለተኛው ቀን ደርሶ በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያ ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለም እና ሶስተኛዋ ቀን መጣች። ፊታቸውም ጥቁረት ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውንም መጠባበቅ ጀመሩ። ልክ ፀሐይዋ ጀንበር ተሻግራ ብቅ ማለት ስትጀምር ከሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በመሃል መንቀጥቀጥ ጀመረች። ጅብሪልም ዓለይሂ ሰላም በከፍተኛ ድምፁ ጮኸባቸው። ያ ጊዜ ልቦቻቸው ከደረታቸው ጋር መቦጫጨቅ እና መነታተፍ ጀመረች። አይኖቻቸው ወደ ሰማይ ያፈጣሉ። መቅሰፍቱ ከየት ቦታ እንኳን እንደሚመጣ እየተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው። የከተማይቱ ሕዝብ ሁሉ በያሉበት ሆነው ሲሞቱ አንዲት ሴት ብቻ ቀረች። ስሟም ከልባ ብንት ሰቅል ይባላል። ለሳሊህ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደትም ዘውዷ ከራሷ አኑራለች። ይህን ስትመለከት እግሬ አውጭኝ ብላ ከሀገሪቱ ሸሸች። ብዙ ከተጓዘች በኋላ አንድ የአረብ ነገዴ የሚኖርበት ደረሰችና የሆነውን ሁሉ ነገረቻቸው። በስተመጨረሻም ውሃ እንዲያጠጧት ጠይቃ ውሃውን ስትቀምስ ነፍሷን የሙታን መንደር ተቀላቀለች። ሳልሕ ዓለይሂ ሰላም ዳግም በፍልስጤን ምድር ትንሽ ካሳለፉ በኋላ ወደ መካ ሂደው እዛው ጌታቸውን ማምለክ ጀመሩ። በስተመጨረሻም በ58 ዓመታቸው የዚችን ዓለም ጣጣ አጠናቀው ነፍሳቸውን ለጌታቸው አስረከቡ። እኔም በተናገርኩት እናንተም በሰማችሁት አላህ ኸይር ነገር ይጻፍልን፣ መጨረሻችንንም አላህ ያሳምርልን። የእኛን መጨረሻ ያየው የለምና።